ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለተ ማክሰኞ ሐምሌ 22 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ የተቀናጀ የስርዓተ ምግብ ግንባታ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ገለጹ። በ2017 በጀት ዓመት ከ900 ቢሊዮን ብር በላይ መሰብሰቡን የገቢዎች ሚኒስቴር አስታወቀ። ለጋዜጠኛ ብርሃኑ ወልደ ሰማያት የኩላሊት ንቅለ ተከላ ለማከናወን 50 ሺህ ዶላር እንደሚያስፈልገው ኮሚቴው አስታወቀ። ከውጪ ሀገራቱ ለፍልስጤም መንግስት እውቅና እንዲሰጡና ግፊት ለማድረግ በተባበሩት መንግስታት ድርጅት የ3 ቀናት ኮንፈረንስ ከፈቱ። ተመልካቾቻችን፣ አስቀድመን ያስተዋወቅናቸው ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎች ወደ እናንተ የሚያልፍ ይሆናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁኝ። ወደ ቀዳሚ መረጃ ተሻገርኩ። የተቀናጀ የስርዓተ ምግብ ግንባታ እንደሚያስፈልግ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ በዓለም ላይ የተቀናጀ የስርዓተ ምግብ ግንባታ እንደሚያስፈልግ ገልጸዋል። የሰቆጣ ቃል ኪዳንና የሌማት ትሩፋትን በመጥቀስ ኢትዮጵያ የምግብ ዋስትናን ለማረጋገጥ የምግብ ስርዓት ትግበራ ላይ በመስራቷ ውጤታማ መሆኗን ጠቅላይ ሚኒስትሩ ተናግረዋል። ቴዎድሮስ ፍቅሩ ተጨማሪ አለው።
ሁለተኛው የተባበሩት መንግስታት የምግብ ስርዓተ ጉባኤ በኢትዮጵያ ውስጥ እየተካሄደ ነው። በጉባኤው ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የሰቆጣ ቃል ኪዳንን፣ የሌማት ትሩፋትን በመጥቀስ ኢትዮጵያ የምግብ ዋስትናን ለማረጋገጥ የምግብ ስርዓተ ትግበራ ላይ በመስራቷ ውጤታማ መሆኗን አስታውቀዋል።
This is a moment to take stock and to renew our shared commitment to building food systems that are resilient, inclusive, and just. 4 years ago, we came together to pursue
ይህ ጊዜ የጋራ ቁርጠኝነታችንን ለማረጋገጥ ጠንካራ የስርዓተ ምግብ ሁኔታ ለመገንባት ወሳኝ ጊዜ ነው። ከ4 ዓመታት በፊት የስርዓተ ምግብ ዘዴዎች አስፈላጊነትን ለማሳየት ተገናኝተን ነበር። ምግብ ግብርና ብቻ አይደለም፣ ጤናችንን፣ አካባቢያችንንና ቀጣይነታችንን ያረጋግጣል።
Our economies, our environment, and our future. Today, we reflect on the progress made and recommit to urgent and coordinated action. Globally, food systems are facing immense pressure.
ኢትዮጵያ ይህን ሁለተኛውን የተባበሩት መንግስታት የምግብ ስርዓተ ጉባኤ በማዘጋጀቷ ኩራት እንደተሰማቸውና ሀገራቸውን ወክለው ለተገኙት መሪዎች እንዲሁም የጉባኤው ተሳታፊዎች የእንኳን አደረሳችሁ መልእክት ያስተላለፉት አብይ አህመድ ስርዓተ ምግብን አስመልክቶ አስቸኳይ የተቀናጀ እርምጃ እንደሚያስፈልግ ገልጸዋል።
We reflect on the progress made and recommit to urgent and coordinated action. Globally, food systems are facing immense pressure.
ያለውና እየተንጸባረቀ ያለውን እድገት በሚታይበት ሁኔታ አስቸኳይ ምክረ ሀሳብ እናቀርባለን። የተቀናጀ አስቸኳይ እርምጃ ያስፈልጋል። በዓለም አቀፍ ደረጃ የስርዓተ ምግብ ፈታኝ ሁኔታ ላይ ይገኛል። ከአየር ንብረት ለውጥ፣ ግጭቶች፣ ከአድሏዊ አሰራር፣ ከኢኮኖሚ ውድቀቶች ጋር በተያያዘ ችግር ውስጥ ይገኛል። በተመሳሳይ ሁኔታ የልማት ድጋፎች ቀንሰዋል። ባለብዙ ወገን ትብብሮችም ቀንሰዋል።
In production, supply, and the dignity and stability of nation. Yet, in this context, the human spirit and our shared resolve to act remains strong.
አክለውም ኢትዮጵያ በምግብ ራስን በመቻል ያላትን ቁርጠኝነትና ጥገኝነትን በመቀነስ ደረጃ አቅም መገንባቷን አስታውቀዋል።
In Ethiopia, we have made a deliberate choice to act boldly, to think holistically.
በስርዓተ ምግብ ማዕከላዊ ትራንስፎርሜሽናችን ውስጥ የሰውን ክብር ማዕከል ባደረገ መልኩ በኢትዮጵያ ውስጥ በፍጥነት ሙሉ በሙሉ እርምጃ ወስደናል። ለዚህ ማዕከላዊ ራዕይ በምግብ ራስን በመቻል ቁርጠኝነታችንን አሳይተናል። በሀገር ውስጥ ምርት ላይ ኢንቨስት እያደረግን ነው። ከውጭ የማስገባት ጥገኝነትን እየቀነስን ነው። ህዝባችንና ቀጣይ የመቋቋም ችሎታ እየገነባን ነው።
Reducing dependency on imports and building resilient systems that serve our people and our future. The first Food Systems Summit
በተለይም የህጻናት ቅንጨራና የምግብ እጥረትን መንግስታቸው ለማስቆም ያለውን ቁርጠኝነት ገልጸዋል።
Through the Sekota Declaration, Ethiopia is implementing a multi-sector
በስርዓተ ምግብ ማዕከላዊ ትራንስፎርሜሽናችን ውስጥ የሰውን ክብር ማዕከል ባደረገ መልኩ በኢትዮጵያ ውስጥ በፍጥነት ሙሉ በሙሉ እርምጃ ወስደናል። ለዚህ ማዕከላዊ ራዕይ በምግብ ራስን በመቻል ቁርጠኝነታችንን አሳይተናል። በሀገር ውስጥ ምርት ላይ ኢንቨስት እያደረግን ነው። ከውጭ የማስገባት ጥገኝነትን እየቀነስን ነው። ህዝባችንና ቀጣይ የመቋቋም ችሎታ እየገነባን ነው።
Till today, we have planted over 4 billion trees.
ኢትዮጵያ እያስተናገደችው በሚገኘው በዚህ ጉባኤ ላይ የተለያዩ ሀገራት መሪዎች እየተሳተፉ መሆኑን ለማወቅ ተችሏል።
ሻለቃ ጳውሎስ ጌታቸው ማረፋቸው ተሰማ። የአባታቸውን ብርጋዴር ጄኔራል ጌታቸው ናደው የውትድርና ፈለግ በመከተል የውትድርና ሕይወትን የመረጡት ሻለቃ ጳውሎስ የቀዳማዊ ኃይለ ሥላሴ ገነት ጦር ትምህርት ቤት ምሩቅ መኮንን በመሆን የውትድርና ሕይወት የጀመሩ ሲሆን፣ አባታቸው ብርጋዴር ጄኔራል ጌታቸው ናደው በደርግ መገደልን ተከትሎ ለ7 ዓመታት በእስር አልፈዋል። በመቀጠልም የቀለም ትምህርት በመግፋት በሲቪል ምህንድስና ተመርቀዋል። በስራቸውም በወታደራዊ ማሰልጠኛ ጣቢያዎችና ኤርፖርቶች ላይ አሻራቸውን አኑረዋል። ከመንግስት ለውጥ በኋላም በዚሁ የሲቪል ምህንድስና ሙያቸው ለረጅም ዓመት ሰርተዋል። በጡረታ ዘመናቸውና የመኪና አደጋ ከደረሰባቸው በኋላም ሶስት መጽሐፍትን ጽፈው ለተደራሲያን አቅርበዋል። ሻለቃ ጳውሎስ ጌታቸው ከ2 ዓመታት በፊት በአሻም ቴሌቪዥን የሚተላለፈውን የአናርጅ እናውጋ የተሰኘ ዝግጅት ታሪካቸው ለትውልድ እንዲተላለፍ እንዲቻል በእንግዳነት ማቅረባችንም ይታወሳል። በተጨማሪም ሻለቃ ጳውሎስ መጽሐፈ ጨዋታ በተሰኘ ዝግጅታችን የረጅም የህይወት ልምዳቸውንና ንባባቸውን በእንግዳነት ቀርበው ለተደራሲያን ማስተላለፋቸው ይታወሳል። ሻለቃ ጳውሎስ ጌታቸው የታዋቂው ሙዚቃ አቀናባሪ አቤል ጳውሎስ አባት ናቸው። አሻም ቴሌቪዥን ለቤተሰቦቻቸውና ለወዳጅና ዘመድ እንዲሁም ለባልደረቦቻቸው መጽናናትን ትመኛለች። ለጋዜጠኛ ብርሃኑ ወልደ ሰማያት የኩላሊት ንቅለ ተከላ ለማከናወን 50 ሺህ ዶላር እንደሚያስፈልገው ኮሚቴው አስታወቀ። በምርመራ የጋዜጠኝነት ሙያ ለበርካታ ዓመታት ሲያገለግል የቆየው ብርሃኑ ወልደ ሰማያት የኩላሊት ንቅለ ተከላ ለማድረግና ወደ ውጭ ሀገር ሄዶ ለመታከም የሚያስችል 50 ሺህ ዶላር ያስፈልገዋል ሲል ኮሚቴው አስታውቋል። ተጨማሪ አለን። በተለያዩ የምርመራ ዘገባዎችና ሪፖርቶች የምናውቀው ጋዜጠኛ ብርሃኑ ወልደሰማያት በኩላሊት ህመም ምክንያት የኩላሊት እጥበት እያደረገ እንደሚገኝ የእርዳታ አስተባባሪ ኮሚቴው በሰጠው ጋዜጣዊ መግለጫ አስታውቋል። የእርዳታ አስተባባሪ ኮሚቴ ዋና ሰብሳቢ ጋዜጠኛ ሰለሞን ኃይለ ኢየሱስ በሰጡት ጋዜጣዊ መግለጫ መሰረትም ጋዜጠኛ ብርሃኑ ወልደሰማያት ሁለቱም ኩላሊቶቹ ሙሉ በሙሉ ስራ በማቆማቸው ምክንያት ጋዜጠኛው በሞትና በህይወት መካከል እንደሆነ ገልጸው ለጋዜጠኛው ህይወት መትረፍ የመላው ኢትዮጵያዊ ርብርብና ተሳትፎ ያስፈልጋል ብለዋል።
የምናውቀው የምርመራ ዘገባ መሐንዲስ በሚል ቅጽል ስሙ ነው ብርሃኑ ወልደ ሰማያትን። ይህ አንጋፋ ጋዜጠኛ በአሁኑ ሰዓት ሁለቱም ኩላሊቶቹ ሙሉ በሙሉ ስራ ማቆማቸውን እና በከፍተኛ የህይወትና የሞት አደጋ ላይ መሆኑን በቅርብ እየተከታተሉ ያሉ ሐኪሞች ከሰሞኑ ነግረውናል። ለቤተሰቦቹም አሳውቀዋል። እንግዲህ ይህ ውድ ባልደረባችን ህይወቱ እንዲተርፍ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በአስቸኳይ ትብብር ርብርብ እንዲያደርጉ ይሄ የጋዜጠኞች ቡድን የተሰባሰበ ኮሚቴ ጥሪውን ሲያቀርብ ርብርቡ በአፋጣኝ ሆኖ ህይወቱን ለመታደግ በሚደረገው ጥረት ውስጥ ከጎናችን ልትሆኑ እንደምትችሉ በመተማመን ጭምር ነው።
ከዚህ በተጨማሪም የአሚን ጠቅላላ ሆስፒታል የጋዜጠኛውን ህይወት ለመታደግና ወደ ውጭ ሀገር ሄዶ ሕክምና እስኪያደርግ አሁን ላይ የሚደረገውን የኩላሊት እጥበት ዋጋ በግማሽ ቅናሽ በማድረግ ለጋዜጠኛው እገዛ እያደረገ መሆኑን ገልጸዋል። ጋዜጠኛው ያለበት የህመም ደረጃ ከኩላሊቶቹ ስራ ማቆም በተጨማሪ ተላላፊ ያልሆኑ ተጓዳኝ በሽታዎች ጭምር መደራረብ ህመሙን የከፋ እንዳደረገውና ለዚህም በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን እርዳታ እንዲያደርጉ የባንክ ቁጥር አካውንታቸውን እንዲህ አስቀምጠዋል።
ሕክምናውን ሙሉ በሙሉ ወደ ውጭ ሀገር እስኪሄድ ድረስ 50% ቅናሽ አድርጎ እያገዘን ያለ የአሚን ጠቅላላ ሆስፒታል ነው። እንግዲህ ጋዜጠኛ ብርሃኑ ወልደ ሰማያት ህይወቱ እንዲድን ካለበት ሌሎች ተላላፊ ያልሆኑ ተጓዳኝ በሽታዎች ጋር ተደማምሮ በአጭር ጊዜ ውስጥ ወደ ውጭ ሀገር ተጉዞ የኩላሊት ንቅለ ተከላ ሕክምና ማድረግ ይጠበቅበታል። ይህን ማድረግ ካልቻለ ግን እና ርብርቡ በፍጥነት ካልሄደ ሌላ የከፋ ነገር ሊያጋጥመን እንደሚችልም ሰምተናል። ይህንን ከፍተኛ ወጪ የሚጠይቅ ሕክምና ለመሸፈን ደግሞ የእኛ ምስኪን የሙያ አጋርና ጓደኞቹ ለህዝብ አገልግሎት እንግዲህ በውስን ገቢ ሲተጋ የኖረ ጋዜጠኛ አቅሙ የለውም። የብርሃኑ ድምፅ ከመድረኩ፣ ከስቱዲዮ፣ ከብዕሩም ከወረቀቱም ሳይለይ እንግዲህ ህይወቱ እንድትቀጥል ከፈለግን ሁላችንም የበኩላችን ድጋፍ አድርገን ለህይወቱ መቀጠል፣ ለስትንፋሱ መቀጠል አስተዋጽኦአችን ማድረግ ይኖርብናል ስንል አስተባባሪ ኮሚቴዎቹ እና እዚህ የተሰባሰበው ጋዜጠኛ በልባዊ ክብር ጥሪውን ያስተላልፋል።
እንግዲህ መርዳት ለሚችሉ ሁሉ በየቴሌቪዥን screen ኦቹ ወይ ደግሞ አሁን በምታዩት screen ላይ ቁጥሮቹ ተጠቅሰዋል። ለማስታወስ ያክል የኢትዮጵያ ንግድ ባንክ 1070 90 22 40 8፣ አቢሲኒያ ባንክ 231 22 53 82፣ እንደዚሁም አዋሽ ባንክ 013 2016 11 17 83 00። እነዚህ የባንክ አካውንቱ በኮሚቴውና በብርሃኑ ወልደ ሰማያት ታላቅ ወንድም አሸናፊ ወልደ ሰማያት እዚህ አለ እና በእኔም የተከፈቱ ናቸው።
ከዚህ ጋር ተያይዞ ለጋዜጠኛው ወደ ውጭ ሀገር ሄዶ ሕክምናውን ለማድረግ ወደ 50 ሺህ ዶላር እንደተጠየቀ ሌላኛው አስተባባሪ ተናግረው አሁን የተጠየቀው የሕክምና ወጪ መነሻ እንደሆነ የሚያብራሩት ምክትል ሰብሳቢው ኤልያስ ተክለወልድ ናቸው።
ይሄ አሁን የምንገልጸው መረጃ ቀደም ብሎ የተጠና፣ ዛሬ የቀዶ ጥገናውን ታሳቢ ሳያደርግ አብሮ የሚሄደውን ሰው ተመላላሽ ሕክምናውን እና እንደገና ደግሞ እዛ ከሄደ በኋላ የማያስፈልገውን ነገር በዝርዝር ሳያካትት ወደ 50 ሺህ ዶላር አካባቢ ያስፈልጋል ነው የተባልነው። ይህንን ከሕክምና ባለሙያዎቹ ነው data ውን የወሰድነው። ይሄ መነሻ ነው። ታሳቢ የሚደረገው እንግዲህ በሕክምና ሂደቱ ውስጥ አሁን ባለው ውጭ ቢሄድ ተጓዳኝ በሽታ የሚባለው እነ ግፊትም አብረው ስላሉ ሀገሩ ውስጥ የ transplant ኡን ማድረግ አይቻልም። ስለዚህ በውጭ ሀገር ሄዶ ማድረግ የሚያስችለው የገንዘብ ማሰባሰብ ከተከናወነ ሌላው ይሳካል የሚል ተስፋ ሰጥተውናል።
አንጋፋው ጋዜጠኛ ብርሃኑ ወልደ ሰማያት ባጋጠመው የኩላሊት ሕመም ምክንያት ሕይወቱን ለመታደግ የሁሉም ኢትዮጵያዊ ኃላፊነት በመሆኑ ሁሉም ዜጋ የበኩሉ እንዲወጣ ከእርዳታ አስተባባሪ ኮሚቴው ጥሪ መቅረቡን አሻም በተገኘችበት ለመታዘብ ችላለች። በ2017 በጀት ዓመት ከ900 ቢሊዮን ብር በላይ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር በተጠናቀቀው በጀት ዓመት ከ900 ቢሊዮን ብር በላይ ገቢ መሰብሰቡን የበጀት ዓመቱን እቅድ አፈጻጸምና የ2018 በጀት ዓመት እቅድን አስመልክቶ ባካሄደው ውይይት ላይ ገልጿል። ይህንን ያሉት የገቢዎች ሚኒስቴር ሚኒስትሯ አይናለም ንጉሴ ናቸው። ሚኒስትሯ በመድረኩ ላይ ባደረጉት ንግግር የውይይት መድረኩ ተቀዳሚ ዓላማ በ2017 በጀት ዓመት የነበሩ ጥንካሬዎችን ለማስቀጠል፣ በአንጻሩ ክፍተቶችን በማረም ወደ ተሻለ የስኬት ምዕራፍ ለመሸጋገር መሆኑንም ተናግረዋል። በ2017 በጀት ዓመት የገቢው ዘርፍ ከፍተኛና መካከለኛ አመራሮች በሰጡት በሳል አመራር እንዲሁም የሁለቱ መስሪያ ቤት ፈጻሚዎች ባሳዩት ትጋት 922 ቢሊዮን ብር በመሰብሰብ የእቅዱን 100% ማሳካት መቻሉንም ነው ሚኒስትሯ የጠቆሙት። እቅዱ እንዲሳካ ከፍተኛ ድርሻ ለተወጡ አካላትም ምስጋናን አቅርበዋል። በመድረኩ ላይ የተገኙት የጉምሩክ ኮሚሽነር ደበሌ ቃበታ በበኩላቸው የገቢዎች ሚኒስቴርና የጉምሩክ ኮሚሽን በሀገሪቱ ኢኮኖሚ ላይ ትልቅ አሻራ እየጣሉ መሆኑን ነው የተናገሩት። አክለውም ለዚህ ውጤት የሁለቱ ተቋማት ከፍተኛ አመራሮች፣ መካከለኛ አመራሮች እንዲሁም የፈጻሚዎች ሚና የጎላ እንደሆነም አሻም ከገቢዎች ሚኒስቴር ያገኘችው መረጃ ይጠቁማል። የመስኖና ቆላማ አካባቢ ሚኒስቴር ከጋምቤላ ክልል መንግስት ጋር በመተባበር ትልልቅ ስራዎችን እየሰራ መሆኑን የክልሉ መንግስት ገለጸ። ሚኒስቴር መስሪያ ቤቱ ከክልሉ ጋር በመተባበር ትልልቅ ስራዎችን እየሰራ መሆኑን የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሞድ ተናገሩ። በክልሉ እስከ ቀበሌ ድረስ በትምህርት፣ በሰውና እንስሳት ጤና ኬላ፣ በእንስሳት ሀብት፣ በንብ እርባታ፣ በዶሮ እርባታ፣ በመንገድ ግንባታ ስራዎች በሚኒስቴር መስሪያ ቤቱ የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ሰፋፊ ስራዎች ተሰርተዋል ብለዋል። በተመሳሳይም በጋምቤላ ክልል የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት አስተባባሪ ቤል ቢቾክ ፕሮጀክቱ በክልሉ በ9 ወረዳዎች እየተገበረ መሆኑን በመግለጽ ላለፉት 5 ዓመታት በ8 ወረዳዎች 49 ትምህርት ቤቶችን ተገንብተው መረከባቸውንና ይህም በዳስና ጥላ ስር ሲሰጥ የነበረውን የትምህርት አሰጣጥ አስቀርተናል ብለዋል። በተጨማሪም 16 የጤና ኬላ፣ 138 ኪሎ ሜትር መንገድ እንዲሁም በዚህም በመጀመሪያ ምዕራፍ 1.5 ቢሊዮን ብር ስራ ላይ መዋሉን የሚናገሩት ኃላፊው በሁለተኛው ምዕራፍ ደግሞ ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት ላይ ትኩረት አድርገን እንሰራለን ብለዋል። በተመሳሳይ የክልሉ ርዕሰ መስተዳድር ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ ኡቶ ኡኮት የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በማህበራዊና ኢኮኖሚያዊ ተግባራት ላይ ተመርኩዞ ስለሚሰራና በክልሉ የቴክኒክ ኮሚቴና steering ኮሚቴ ተገምግሞ ወደ ስራ ስለሚገባ ሁሉም ስራ ባለቤት አለው ማለታቸውን አሻም ከመስኖና ቆላማ አካባቢዎች ሚኒስቴር ያገኘችው መረጃ ይጠቁማል። ተመልካቾቻችን፣ የዕለቱ ዜናዎቻችን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ።
የተቀናጀ የስርዓተ ምግብ ግንባታ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ገለጹ። በ2017 በጀት ዓመት ከ900 ቢሊዮን ብር በላይ መሰብሰቡን የገቢዎች ሚኒስቴር አስታወቀ። ለጋዜጠኛ ብርሃኑ ወልደ ሰማያት የኩላሊት ንቅለ ተከላ ለማከናወን 50 ሺህ ዶላር እንደሚያስፈልገው ኮሚቴው አስታወቀ። ከውጪ ሀገራቱ ለፍልስጤም መንግስት እውቅና እንዲሰጡና ግፊት ለማድረግ በተባበሩት መንግስታት ድርጅት የ3 ቀናት ኮንፈረንስ ከፈቱ። ለዛሬ ዕለተ ማክሰኞ ሐምሌ 22 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደረግኩኝ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።